ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ባለሙያ ቻናል በሰላም መጣችሁ። ዛሬ ደግሞ ላሳያችሁ የተዘጋጀሁት በቤታችን በቀላሉ የምንሰራው የእንቁላል ቂጣ ልክ እንደ ፒዛ ከአትክልትና ከስጋ አንድ ላይ አደባልቀን እንዴት እንደምንሰራ እስቲ አብረን እናያለን። እንግዲህ እዚህ ጋር እንደምትመለከቱት የሚያስፈልጉ ነገሮች በመጀመሪያ እንቁላል፣ cheese ያስፈልገናል፣ ቲማቲም የተከተፈ፣ የተፈጨ ስጋ፣ ብሮኮሊ like እንደ አትክልት፣ ቀይ ሽንኩርት፣ ትንሽ ነጭ ሽንኩርትና ቃሪያ፣ ካሮት፣ ዘይት፣ ጨውና ቁንዶ በርበሬ ለጊዜው ያስፈልገናል። መጀመሪያ የተፈጨውን ስጋ እንደዚህ ለብቻ መጥበሻ ላይ እንጠብሰዋለን። የተፈጨውን ስጋ ለብቻ ካበሰልን በኋላ በሌላ መጥበሻ ዘይት ጨምረን ዘይቱን ትንሽ አግለን ከዛ እንቁላል እንጨምራለን። አሁን መጥበሻው ሲሞቅልን እንቁላል እንጨምራለን። እኔ የተጠቀምኩት እንቁላል አምስት ነው፣ ግን እንደ ቤተሰቡ ብዛት የሚያስፈልገውን ያህል እንቁላል መጨመር ትችላላችሁ። ትንሽ እንቁላሉ ከስር በሰል እንዳለ ከስር ትንሽ cheese እናደርጋለን። ከላይም ስለምናደርግ cheese ከስር ብዙ አናበዛም። ከዛ ጨውና ትንሽ ቁንዶ በርበሬ፣ ከዛ ተራ በተራ አትክልቶቹን ከላይ ትንሽ እናደርጋለን። ከዛ ካሮት እንጨምራለን። ትንሽ ሽንኩርት እናደርጋለን። በጣም ትንሽ ነጭ ሽንኩርት፣ ከዛ የተፈጨውን ስጋ እንደዚህ እናደርጋለን። ከዛ vegetable ኡን ደግሞ ትንሽ ለመልክ ለጣዕምም ደግሞ vegetable ም ጥሩ ነው። ከላይ ትንሽ እናደርጋለን። ከዛ ትንሽ ቲማቲም እንደገና ከላይ እንደዚህ እናዳርሰዋለን ማለት ነው። መጨረሻ ላይ cheese በደንብ እናደርግበታለን ከላይ። ከድነን ቀስ ባለ እሳት እንደዚህ ማብሰል እንችላለን። ወይም ደግሞ መጥበሻው እንደዚህ መያዣው ብረት ከሆነ oven ውስጥ መክተት እንችላለን እና ቃሪያም የሚያስፈልጉን አስፈላጊ ነገር የምትፈልጉትን መጨመር ይቻላል። እንግዲህ የእንቁላል ፒዛችን ወይም የእንቁላል ቂጣችን አሁን ደርሷል። ሲደርስ እየቆረስን ሳህን ላይ እናደርገዋለን። እንግዲህ ሲበስልልን እንደዚህ አድርገን እንቆርጠዋለን። ከዛ እንዲያውተን ሳህን ላይ እናደርገዋለን። ካስፈለገ ግን የፒዛ መቁረጫ ካለ ለብቻ በሳህን አውጥቶ መቁረጥ ይቻላል። ወይም ደግሞ እዚህ ላይ በፕላስቲክ ቢላ መቁረጥ ይቻላል፣ መጥበሻው እንዳይፋቅ። እንግዲህ ይሄ ደርሶ ነው። ካስፈለገ ቃሪያ ትንሽ ካናቱ ላይ እናደርግበታለን። እንግዲህ ይሄ የእንቁላል ፒዛ ወይም ደግሞ የእንቁላል ቂጣ ብለን ቁርሳችንን አዘጋጅተን መብላት እንችላለን ማለት ነው። እንግዲህ ይሄ በተፈጨ ስጋና በአትክልት የተሰራ የእንቁላል ቂጣ ወይም ደግሞ የእንቁላል ፒዛ ነው። እናንተ በ chicken ወይም በዶሮ ስጋም በተለያየ በ salmon አሳም fish መስራት ይቻላል በተለያየ መንገድ። እንደዚህ አድርገን ግን በቀላሉ ቤታችን ባለው ነገር እናዘጋጃለን ማለት ነው። እንግዲህ አዳዲስ ቪዲዮዎችን ለማየት subscribe የሚለውን ምልክት መጫን አትርሱ። እንዲሁም ደግሞ በ comment መስጫ ላይ አስተያየታችሁን ስጡን። በባለሙያ ቲዩብ ቻናል ገብታችሁ ስለተመለከታችሁ እናመሰግናለን።